ሰላም እንደምናችሁ። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ጸጋና ሰላም በረከት ይብዛልን። እግዚአብሔርን ስለ ለምን እናመልካለን ለሚባለው ምክንያቶች አምስት ነገሮችን በአጭር አስቀምጣለሁ። እግዚአብሔርን የምናመልክበት ምክንያት አንደኛው እግዚአብሔር አምላክ ስለሆነ ነው እና በዘጸአት ምዕራፍ 20 ቁጥር 2 ላይ እኔ እግዚአብሔር አምላክህ ይላል። ዘዳግም 5:6ም እግዚአብሔር አምላክ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ እግዚአብሔር የምናመልክበት አንደኛው እግዚአብሔር አምላክ ስለሆነ ነው። እግዚአብሔር አምላክ ስለሆነ ነው እና እግዚአብሔር አምላክ የሚል በመጽሐፍ ቅዱሳችን ከ43 ጊዜ በላይ ተጠቅሷል። እና እግዚአብሔር የምናመልከው እግዚአብሔር አምላክ ስለሆነ ነው። ሁለተኛው እግዚአብሔር የምናመልከው እግዚአብሔር ፍጥረትን ስለፈጠረ ነው። እግዚአብሔር የፍጥረት ጌታ ስለሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን እናመልካለን። ስለዚህ አንደኛው እግዚአብሔር አምላክ ስለሆነ፣ ሁለተኛው እግዚአብሔር ፍጥረትን ስለፈጠረ፣ እግዚአብሔር ፈጣሪ ስለሆነ እናመልካለን። ሶስተኛው እግዚአብሔርን የምናመልክበት ምክንያት እግዚአብሔር የሰው ልጆች በኃጢአት ምክንያት ከእግዚአብሔር መንግስት ተለይተው ጠፍተው ስለነበረ እግዚአብሔር በክርስቶስ ኢየሱስ ስራ ስላዳነን እግዚአብሔርን እናመልከዋለን። ሶስተኛው የምናመልከው እግዚአብሔር በክርስቶስ ኢየሱስ ስራ ስላዳነን፣ ክርስቶስ ኢየሱስ ለኛ ስለሞተ፣ የእግዚአብሔር ፍቅር በዚህ ስለተገለጠ እግዚአብሔርን በዚህ ምክንያት እናመልከዋለን። አራተኛው እግዚአብሔርን የምናመልከው እግዚአብሔር ሰጪ ነው፣ ሰጪ ነው ወይንም እግዚአብሔር ይመግበናል። እግዚአብሔር ፍጥረትን ይመግባል። እግዚአብሔር ለሰው ልጅ የሚያስፈልገውን ነገር በማዘጋጀት በተፈጥሮ አማካኝነት እግዚአብሔር የሚያስፈልገንን ይሰጠናል። መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው የሚለው? የሰማይ አምላክ የሚያስፈልጋችሁን ያውቃል ይላል። ስለዚህ እግዚአብሔር በተፈጥሮ ውስጥ አልፎ ይመግበናል። እግዚአብሔር መጋቢ ስለሆነ በዚህ ምክንያት እግዚአብሔርን እናመልካለን። አራተኛው ይሄ ነው። እግዚአብሔር መጋቢያችን፣ እግዚአብሔር ሰጪ ስለሆነ፣ እግዚአብሔር ጤናን፣ እግዚአብሔር ማን ነው? እግዚአብሔር የምንበላውን ያዘጋጃል። እግዚአብሔር ቤት ይሰጣል። እግዚአብሔር ልጅ ይሰጣል። እግዚአብሔር ጸጋ ስጦታዎችን ይሰጣል። እግዚአብሔር ሰጪ ነው። ስለዚህ በዚህ አንጻር እግዚአብሔር አራተኛ የምናመልክበት ዋናው ምክንያት እግዚአብሔር ሰጪ ስለሆነ ነው። አምስተኛውና የመጨረሻው እግዚአብሔርን የምናመልከው እግዚአብሔር ፈዋሽ ነው። እኔ አምላክ እግዚአብሔር ፈዋሽ ነኝ ይላል። እግዚአብሔር ይፈውሳል። እግዚአብሔር ጤናን ይፈውሳል። መንፈሳዊ ብክለትን ይፈውሳል። እግዚአብሔር ምድርን ይፈውሳል። እግዚአብሔር ወገኖቼ የማያድሰው ወይ የማይፈውሰው ነገር የለም። እነዚህ ሁሉ በፈውስ ውስጥ ይያዛል። ጤናንም ይፈውሳል። እግዚአብሔር መጥፎ አመለካከትን ይፈውሳል። መንፈሳዊ ብክለትን እግዚአብሔር ይፈውሳል። ስለዚህ በአምስት ነጥቦች ምክንያት እግዚአብሔርን እናመልካለን። አንደኛው እግዚአብሔር አምላክ ስለሆነ፣ ሁለተኛው እግዚአብሔር ፈጣሪ ስለሆነ፣ ሶስተኛው እግዚአብሔር በክርስቶስ ኢየሱስ በኩል ስላዳነን፣ አራተኛው እግዚአብሔር በተፈጥሮ አማካኝነት ስለሚመግበን፣ አምስተኛው እግዚአብሔር ፈዋሽ ስለሆነ። ስለዚህ እግዚአብሔርን እናምልክ። እርሱ ሁለንተናን በዚህ በተጠቀሱ በአምስት ነገሮች ይባርከናል። ተባረኩ። የእግዚአብሔር ጸጋ ሰላም ይብዛላችሁ። አሜን።